እንዴት ዋላችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት የአብሽ ሳሙና በአበባ ቅጠልና በአበባ ውሃ ነው። እንደምታውቁት ብዙ የተለያዩ ሳሙናዎች እሰራለሁኝ። የዛሬ ደግሞ ያው የሚጠቅም ለቆዳችን፣ ለፀጉራችን፣ ለሁሉ ነገር የሚሆን ሳሙና ነው ይዤ የመጣሁት። እንደምትወዱት ተስፋ አለኝ። መግቢያው ላይ እንዳልኳችሁ የአበባ ቅጠልና የሮዝ አበባ ውሃ አድርጌ ነው የምሰራው። ምክንያቱም የአብሽ ነገር ትንሽ ሽታው ከበድ ስለሚል ነው። እንዲሁም የአብሽ ዘይት ባለፈ ጊዜ አውጥቼ ነበረ። ቪዲዮ ያያችሁ ካላችሁ በእሱ አድርጌ ነው የምሰራው። አሁን ወደ አሰራሩ እንሂድ። በቅድሚያ የውላችሁ አብሹን እንዲህ አድርገን እናዘጋጅና በደንብ እናጥበዋለን። ከዛ ለአንድ ቀን ዘፍዝፈን እናሳድረዋለን። ይኸውላችሁ በነጋታው እንደዚህ ሆኖልኛል። አሁን አጠለዋለሁኝ። አብሹን በትንሹ ጀሉ ውሃ አድርገን እንፈጨዋለን። ይኸው እንዲህ አድርጌ ፈጨሁት። እዚህ ደግሞ ሮዝ አበባ ነው። በዛ በውሃው አድርገን ባጠለን ነው ማለት ነው፣ እንፈጨዋለን። ይኸው እንዲህ አድርጌ አዘጋጅቻለሁ። ያው ሁለቱን አብሹን በሮዝ የተፈጨውና እንደዚህ የተፈጨ ይዤ ቀርቤያለሁ። እዚህ አብሽ የተፈጨ፣ እዚህ ደግሞ በሮዝ የተፈጨ፣ ይህ ሳሙና base ነው። እዚህ ላይ የምታዩት ደግሞ የአብሽ ዘይት ነው። እዚህ ላይ ደግሞ ሮዝ አበባ ውሃ ያስፈልገናል ማለት ነው። የአብሹ ዘይት አሰራር ቪዲዮ አውጥቻለሁኝ። ማሽን የሌላችሁ እንዴት አድርጌ ካለ ማሽን ሰርቼ አሳያችኋለሁ በሚቀጥለው ጊዜም። እና አሁን የምናደርገው ያው ድስታችን እናዘጋጃለን፣ ውሃ እናደርግበታለን። እንደ ሁሌ እንደማሳያችሁ ሳሙናውን እናቀልጣለን ማለት ነው ውዶቼ። ሳሙናው የቤት ሳሙና የማታገኙ በምትፈልጉት ሳሙና ሽታ በሌለው መጠቀም ትችላላችሁ። እንደምታዩት ይኸው ሳሙናው ቀልጦልኛል። አሁን ደግሞ በሮዝ የፈጨነው አብሽ እሱን ሁሉን እንጨምራለን። ትንሽ ካዋሃድነው በኋላ ያንን የፈጨነው ቀስ እያደረግን አንድ መጀመሪያ እናደርግና በደንብ እናማስለዋለን። ምክንያቱም ይጓጉላል። መጠንቀቅ ያለብን እንደሚጓጉል አትርሱ። ለምን ዘፈዘፍሽው ለምትሉ ደግሞ እንደዚህ አድርጋችሁ ስትሰሩ ራሱ ቪታሚኑ ሁሉ ነገሩ ጥቅሙ ታገኙበታላችሁ። በእውነት ሞክሩት። አሁን ደግሞ ሁለተኛውን እናደርጋለን፣ ምክንያቱም እንዳይጓጉልብን ነው። የአብሽ ሳሙና ከዚህ በፊት ሰርቸው ነበረ። ባልሳሳት 3 ዓመት ይሁን 4 ዓመት ይሆነዋል፣ አላስታውስም። ግን ትዝ አይለኝም። አሁን እንደገና ትዝ ብሎኝ ነው አሁን ለመስራት የተነሳሁት።
ዘይቱም ሰርቼ ነበረ በ short ቪዲዮ አስታውሳለሁ፣ ግን ማሽን አልነበረኝም። ካለ ማሽን ነበረ የሰራሁት ማለቴ ነው። አሁን ደግሞ እንደ አዲስ አውጥቻለሁኝ። ተመልከቱት፣ ይጠቅማችኋል። ጥቅሙ ደግሞ ራሱ ውጤቱን እነግራችኋለሁ በሚቀጥለው ቪዲዮ ማለት የዘይቱ ማለት ነው። አሁን ይኸውላችሁ አንድ የሾርባ ማንኪያ ዘይት እንጨምራለን። እኔ ምክንያቱም ደረቅ ቆዳ ስላለኝ ነው። ከዛ የሮዝ ውሃ ደግሞ እንደ ፍላጎታችሁ ነው። እኔ የማረገው አንድ ከግማሽ በሉት። ያው እንደዛ አደርጋለሁኝ ለሽታው ቆንጆ እንዲሆንልኝ ነው። ይሄ ስላችሁ የሮዝ ውሃ ደግሞ ለቆዳችን በጣም ቆንጆ ነው እና ውዶቼ ይህን ሳሙና ሞክሩት። ትንሽ ሽታውም እንዲቀይርላችሁ እንደዚህ አሰራር ብታረጉ ጥሩ ነው እላችኋለሁ። ለሁሉም ሰውነትም ሆነ ለፀጉርም መጀመሪያ ተናግሬያለሁኝ። ያው እንደዚህ ሰራሁት ማለት ነው። አሁን የማደርገው ያለሁት በመምቻ ልመታው ነው። ምክንያቱም ጓጎለብኝ። ያው እንዳይጓጉልባችሁ እናንተ ተጠንቀቁ። እኔ ስለጓጎለብኝ ግዴታ በእንደዚህ አድርጌ ልሰራው ነው። ያውላችሁ አሁን ጓጎሎም ሄደ፣ ቆንጆ ሳሙና ወጥቷል። እንዲህ አድርገን እቃችን ላይ እንሞላለን። እቃ እንደ ሁሌ እንደምላችሁ ላስቲክ እቃ ነው መሆን ያለበት፣ metal እቃ መሆን የለበት፣ ማለት ብረት ነገር አይሆንም ለማለት ነው ውዶቼ። ያውላችሁ እንደዚህ አድርጌ እውጭ ነው የማስቀምጠው፣ ፍሪጅ ውስጥ አታስገቡ። እንደዚህ እስኪደርቅ ድረስ እንጠብቃለን ማለት ነው። እንደምታዩት ወንፊት ነገር ወይም ይሄ ቀዳዳ ነገር ያለበት እዛ ላይ አድርጌ ነው የማወጣው ቶሎ እንዲደርቅልኝ። ይህ የምታዩት በሶስተኛ ቀን ነው። ሙቀት ስለሆነ አሁን ጣሊያን ሀገር አልደረቀልኝም፣ ግን አውጥቼ እያገለባበጥን ማድረቅ አለብን። የሁላችሁ ቆንጆ ሳሙናዎች ወጡ። እዚህ ላይ እጅግ በጣም አመሰግናለሁ። ጊዜያችሁን ወስዳችሁ ለምትመለከቱልኝ፣ share፣ like ለምታደርጉልኝ አብሮነታችሁ አይለየኝ ያልኩኝ፣ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ይህንን የአብሽ ሳሙና ይኸውላችሁ አልደረቀም። 15 ቀኑ ነው እያገላበጥኩት፣ ምክንያቱም ሙቀት ስለሆነ ትንሽ ያስቸግራል ለመድረቅ። ግን አሁን እዚህ ያደረኩት የዛሬ ስንት ዓመት የሰራሁት የአብሽ ሳሙና ነበረኝ። በእሱ አድርጌው ምን ያክል ቆዳ እንደሚያጠራ ግን እዚህ ላይ እውነት ነው የምነግራችሁ ሽታው አለ። ምክንያቱም የሮዝ አበባ ስላልጨመርኩበት ማለት ነው። በሉ ውዶቼ፣ ፈጣሪ አምላክ ሰላምን፣ ፍቅርን፣ ደስታን ይስጠን። አገራችንን ሰላም ያርግልን። ዓለማችን ሁሉ ሰላም ያርግልን። ቻው ቻው።